አሜሪካ ውስጥ ያሉ 10 ውብ ከተሞች። አንደኛ፣ ኒውዮርክ። እንቅልፍ የማይተኛባት ከተማ በመባል የምትታወቀው ኒውዮርክ በኤምፓየር ስቴት ህንፃና በስታቹ ኦፍ ሊበርቲ ወይም በነፃነት ሐውልት በሚታወቀው ሰማይ ጠቀስ ፎቆቿ ዝነኛ ናት። ሴንትራል ፓርክ በከተማው እምብርት ላይ የሚገኝ ለምለም አረንጓዴ ስፍራ ነው። ታይምስ ስኩዌር በደማቅ መብራቶቹና በህዝብ ብዛት የተሞላ እንቅስቃሴ ማዕከል ሲሆን እንደ ሜትሮፖሊታን የሥነ ጥበብ ሙዚየም እና ዘመናዊ የሥነ ጥበብ ሙዚየም ወይም Metropolitan Museum of Art እና Museum of Art ያሉ ሙዚየሞች ዓለም አቀፍ ደረጃቸውን የጠበቁ የሥነ ጥበብ ስብስቦችን ያሳያሉ። ሁለተኛ፣ ሳን ፍራንሲስኮ። በተንጣለሉ ኮረብታዎቿና በ iconic ወርቃማው በር ድልድይ ወይም The Golden Gate ድልድይ የምትታወቀው ሳን ፍራንሲስኮ አስደናቂ ከተማ ናት። ከትዊን ፒክስ የሚታየው እይታ የከተማዋንና የባህር ወሽመጥን panoramic እይታ ይሰጣል። የአሳ አጥማጆች መትከያ ወይም Fisherman's Wharf እና Pier 39 በባህር ምግቦቻቸውና የባህር አንበሶቻቸው ወይም sea lion ዝነኛ ናቸው። በቀለማት ያሸበረቁ የቪክቶሪያ አይነት የተቀቡ ሴቶችና ቤቶች የከተማዋን ጎዳናዎች ውበት ይጨምራሉ። የአልካትራዝ ደሴት ታሪካዊውን ወህኒ ለመጎብኘት የሚፈልጉ ጎብኚዎችን ይስባል። ሶስተኛ፣ ቺካጎ። ቺካጎ በሚቺጋን ሐይቅ ዳርቻ ላይ በሚገኘው አስደናቂ ሰማይ ጠቀስ ፎቆቿ ትታወቃለች። በተለይም ከባህር ኃይል ፒየር ወይም ሚሊኒየም ፓርክ ሲታይ የበለጠ ያምራል። ከተማዋ እንደ ዊልስ ታወር እና ጆን ሃንኮክ ሴንተር ያሉ የስነ ህንፃ ድንቅ ስራዎችን የያዘች ስትሆን የቺካጎ ወንዝ ዳርቻ ወይም Chicago River Walk የከተማዋን አስደናቂ የከተማ ገጽታ ውብ እይታ ይሰጣል። አራተኛ፣ ላስ ቬጋስ። ብዙውን ጊዜ የዓለም መዝናኛ ዋና ከተማ ተብላ የምትጠራው ላስ ቬጋስ በኒዮን መብራቶቿና በስትሪፕ ላይ ባሉ ውድ ሆቴሎቿ ታስደምማለች። የቤላጂዮ ፏፏቴዎች ወይም Bellagio Fountains አስደናቂ የውሃ ትዕይንት ያቀርባሉ። በአቅራቢያዋ እንደ ቀይ ሮክ ካንየን ያሉ የተፈጥሮ ድንቅ ነገሮች ከከተማዋ ብልጭታ ጋር ፍጹም ተቃራኒ ሆነው ይታያሉ። የዓለማችን ረጅሙ የፌሪስ ጎማ የሆነው High Roller ጎብኚዎች የአዕዋፋት እይታ እንዲመለከቱ ያስችላቸዋል። አምስተኛ፣ ማያሚ። የማያሚ ሞቃታማ ውበት በፀሐይ ብርሃን በተሞላው የባህር ዳርቻዎቿ፣ በተለይ በ Art Deco architecture እና በደማቅ የምሽት ሕይወቷ በምትታወቀው ሳውዝ ቢች ላይ ነው። እንደ ትንሹ ሃቫና ያሉ የከተማዋ ሰፈሮች የበለጸገ የባህል ልምድ ይሰጣሉ። ጎብኚዎች በአቅራቢያው በሚገኘው ኤቨርግላድስ ብሔራዊ ፓርክ ልዩ ስነ ምህዳሮችን መጎብኘት ይችላሉ። እዚያም አዞዎችንና የጥቁር እንጨት ዝርያዎችን በተፈጥሯዊ መኖሪያቸው ውስጥ ይመለከታሉ። ስድስተኛ፣ ዋሽንግተን ዲሲ። የአሜሪካ ዋና ከተማ ዋሽንግተን ዲሲ በሐውልቶቿና ሙዚየሞቿ ትታወቃለች። ናሽናል ሞል እንደ ሊንከን መታሰቢያ ሐውልት፣ ዋሽንግተን ሞኑመንት እና ካፒቶል ህንፃ ያሉ ታዋቂ ምልክቶች መገኛ ናት። ጎብኚዎች ከስነ ጥበብ እስከ ጠፈር ምርምር ሁሉንም ነገር የሚያዩበት የስሚዝሶኒያን ሙዚየሞች መጎብኘት ይችላሉ። በጸደይ ወቅት በታይዳል ተፋሰስ ዙሪያ ያሉት የቼሪ አበቦች ለከተማዋ የተፈጥሮ ውበት ይጨምራሉ። ሰባተኛ፣ ሆኖሉሉ። በኦዋሁ ደሴት ላይ የምትገኘው ሆኖሉሉ የባህር ዳርቻዎችንና የእሳተ ገሞራ ተራሮችን አስደናቂ ጥምረት ታቀርባለች። ዋይኪኪ የባህር ዳርቻ ለመዋኘትና ፀሐይ ለመሞቅ ፍጹም ነው። ዳይመንድ ሄድ ደግሞ የፓሲፊክ ውቅያኖስን አስደናቂ እይታዎችን የያዘ የእግር ጉዞ ዕድሎችን ይሰጣል። የፐርል ሃርበር መታሰቢያም ከዓለም ዙሪያ ጎብኚዎችን የሚስብ ትልቅ ታሪካዊ ቦታ ነው። ስምንተኛ፣ ሲያትል። ሲያትል በውሃ፣ በተራሮችና ሁልጊዜ አረንጓዴ በሆኑ ደኖች የተከበበች ቆንጆ ከተማ ናት። Iconic የሆነው ስፔስ ኒድል የፑጌት ሳውንድን እና የከተማዋን ሰማይ መስመር ሰፊ እይታዎችን ይሰጣል። የፒክ ፕሌስ ገበያ በዩናይትድ ስቴትስ ውስጥ ካሉ ጥንታዊ ገበሬዎች ገበያ አንዱ ሲሆን በባህር ምግቦች፣ በአካባቢ ምርቶችና በአውደ ርዕይ ትርኢቶች ይታወቃል። በአቅራቢያው የሚገኘው የሬኒር ተራራ ብሔራዊ ፓርክ በበረዶ ግግርና በዱር አበቦች የተሞሉ ሜዳዎች መካከል የ adventure ዕድሎችን ይሰጣል። ዘጠነኛ፣ ሎስ አንጀለስ። የሆሊውድ መገኛ የሆነችው ሎስ አንጀለስ አስደናቂ የባህር ዳርቻዎች እና የተራራ እይታዎችን ትሰጣለች። የሳንታ ሞኒካ ምሰሶዎችና ቬኒስ ቢች በእግረኛ መንገዶቻቸውና በተለያዩ ድባባቸው ዝነኛ ናቸው። ግሪፊትስ ኦብዘርቫቶሪ ኮከቦችን ወይም የሆሊውድ ምልክትን ለመመልከት ፍጹም ቦታን ይሰጣል። ጎብኚዎች በሮዲዮ ድራይቭ ላይ የቅንጦት ሱቆችንና የፓሲፊክ የባህር ዳርቻ highway ላይ ውብ መንገዶችን መጎብኘት ይችላሉ። 10ኛ፣ ቦስተን። የቦስተን ታሪካዊ ጠቀሜታ እና የተፈጥሮ ውበት በዩኤስኤ ውስጥ ካሉ ማራኪ ከተሞች አንዱ ያደርጋታል። የነፃነት ዱካ ወይም Freedom Trail ጎብኚዎቹን በሀገሪቱ አብዮታዊ ያለፈ ታሪክ ውስጥ የህዝብ የአትክልት ስፍራ በከተማዋ መሃል ላይ ጸጥ ያለ ውበትን ይሰጣል። የቻርልስ ወንዝ ዳርቻ ለዓይን የሚስብ፣ ለእግር ጉዞ ተስማሚ ነው። በአቅራቢያው ያለው የኬፕ ኮድ የባህር ዳርቻ ውበት ደግሞ በአጭር ርቀት ላይ ይገኛል።